በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። አሜን። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸንፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እስኪ አዲሱ መደበኛ ትርጉም እናንብበው። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸንፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪው የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ፣ ዓለምም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድ ልጁ የሆነው አምላክ እርሱ ገለጠው። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ምዕራፉ ያው የስነ መለኮት ምዕራፍ ነው። ቅድም ወንድሞቼ ሲጀምሩ አይታችሁ እንደሆነ፣ ትዝ ይላችሁ እንደሆነ፣ ሙሉ ቀን የተጻፈው ማቴዎስ ለማን ነው አለ? ለአይሁድ ነው አለ። ሙሉ ዓለም ደግሞ ሉቃስ የተጻፈው ለማን ነው? ለአሕዛብ፣ አሕዛብን የሚመለከት ነው አለ። እኔ ደግሞ ምን ልበላችሁ፣ ዮሐንስ ወንጌል ደግሞ የተጻፈው ለአሕዛብም ለአይሁድም ነው። በተለይ ደግሞ በፍልስጤም ምድር ለማይኖሩ አይሁድና እነዛ አይሁዶች አብረዋቸው ለሚኖሩት ወይም ከአይሁዶቹ ጋር አብረው ለሚኖሩ በምድራቸው ላይ ለሚያኖሯቸው ለአሕዛብ የተጻፈ መልእክት ነው። በዋናነት በጣም በሚገርም ሁኔታ ኢየሱስ ክርስቶስን አልቆ አግንኖ የሚያሳይ ነው የዮሐንስ ወንጌል። እኔ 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 እያለ ጌታ የሚናገራቸው ስንት ነገሮች አሉ? ሰባት ነገሮች። ከመጀመሪያው ለእስራኤል እኔ ነኝ ያለ ማን ነው? እግዚአብሔር ነው፣ ያህዌ ነው አይደለ? ኢየሱስም ደግሞ ለአይሁድ መጥቶ ምን ይላቸዋል? እኔ ነኝ ይላቸዋል። ስሙ ይባረክ። እና ይሄ በጣም በርካታ የስነ መለኮት ትምህርቶች የታጨቁበት ምዕራፍ ነው። ራሱ ምዕራፉ ሲጀምር ማለት ነው። በተለይ ለትምህርተ ስጋዌ በጣም ጠቃሚ የሆኑ ትምህርቶችን የሚይዝ ደግሞ እንደ ማስረጃም የምንጠቀምበት ነው። የዮሐንስ ወንጌልን ለማጥናት በምንነሳበት ጊዜ እዚህ ምዕራፍ ላይ ጊዜ ካልወሰድን፣ እዚህ ምዕራፍ ላይ ዋጋ ካልከፈልን ዮሐንስ ወንጌል ብዙ ላይገባን ይችላል። እና በጣም በጣም አስፈላጊ ምዕራፍ ነው ማለት ነው። እኔ ይሄንን እግዚአብሔር እንድንሰማ ይፈልጋል ብዬ አምናለሁ። አሁን የምንካፈለውን ነገር የማይቻለው በእርሱ ተቻለ።
አሜን።
የማይቻለው በማን? በእርሱ በእግዚአብሔር ተቻለ። የማይሆን የሚመስለው ነገር በእርሱ ሆነ። አይሆንም እኮ ይሄ በሳይንስ ቢሞከር አይሆንም፣ በምንም ነገር ሊመጣ አይሆንም፣ አይቻልም። ግን እግዚአብሔር ቻለ። እግዚአብሔር ይችላል። ነገ ስንነሳ እግዚአብሔር ይችላል ብለን አምነን እንነሳለን። ስለዚህ እግዚአብሔር መቻሉን ለሰው ሁሉ እናውጃለን። ለቤተሰቦቻችን እንነግራቸዋለን፣ ለጎረቤቶቻችን እንነግራቸዋለን። በስልክ እንኳን አደረሳችሁ ተብለን በምንጻጻፈው message ውስጥ አረ እግዚአብሔር ይችላል ብለን እንናገራለን። እግዚአብሔር የማይቻለውን ዛሬም ያስችላልና ስሙ የተባረከ ይሁን። እንግዲህ ቁጥር 14 ሲጀምር ምን ብሎ ይጀምራል? ቃል ስጋ ሆነ ማለት ይኸውላችሁ፣ ይሄ የዮሐንስ ኢየሱስ ተወለደ የሚለው ቃሉ ይሄ ነው። ማለት ኢየሱስ ተወለደ ብለው ሌሎቹ ሲጽፉ እንደጻፉት ዮሐንስ ኢየሱስ ተወለደ ሲለን ምን እያለን ነው? ቃል ስጋ፣ ቃል ስጋ ሆነ ሲለን መድኃኒት ተወለደ፣ ኢየሱስ ተወለደ። ግን ደግሞ ይሄ ኢየሱስ ስጋ የሆነው ኢየሱስ መጀመሪያ ምን ነበረ? ቃል ነበረ፣ ከእግዚአብሔር ጋር ነበረ፣ በእግዚአብሔር ዘንድ ነበረ። ራሱ ማን ነበረ? እግዚአብሔር ነበረ። ግን ያ እግዚአብሔር መጥቶ ስጋ ሆነ። አይ አይመስልም፣ የሚቻል አይመስልም፣ የሚሆን አይመስልም፣ ግን ሆነ። የማይሆነው ይሆናል። የማይቻለው በማን? በእግዚአብሔር። እውነት ነው። የኢየሱስ መወለድ ወይም ደግሞ የቃል ስጋ የመሆን ጉዳይ የማይቻል እንደሆነ ቅድምም ስናነብ ትዝ ይላችኋል። ማርያምም ታውቃለች አይደለ? ሉቃስ ወንጌል ምዕራፍ 1 ላይ በእርግጥ ይሄኛው ክፍል አልተነበበም፣ ግን ላንብብላችሁ ከቁጥር 30 ጀምሮ እስከ 33 መጀመሪያ ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ከዚያ ትወልጃለሽ ካላት በኋላ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ከአንቺ የሚወለድ ሕፃን አለ ይላትና እሱ ደግሞ የዳዊትን ዙፋን ይወርሳል ይላታል። በጣም ግራ ያጋባል። እንደውም በያዕቆብ ቤት ላይም እንደ ዳዊት ብቻ ሳይሆን ዳዊት ነግሶ እንደሞተው ሳይሆን በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ይሄ ምን አይነት ድምፅ ነው? በጣም የሚገርም ነው። ይሄ የሚመስል ነው አይደለም፣ የሚመስል አይደለም። የማይመስል ነገር ለማርያም ሲነገራት ማርያምም መልአኩን ያል ቁጥር 34 ወንድ ስለማላውቅ ይህ እንዴት ይሆናል? አዎ እውነቷን ነው እኮ ልክ ናት። ተጠራጥራ አይደለም፣ እምነት ጎሏት አይደለም። ይሄ የማይሆን ነው። እሷ በምትሄድበት እሷ በምታስብበት መንገድ አሁን ሊወለድ የሚችል ነገር እሷ ጋር የለም። ወንድ ስለማላውቅ ይህ እንዴት ይሆናል? መልአኩ ቀጠለ። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር አዎ፣ እኔ መጀመሪያ ማቃት የመጀመሪያ ግዕዝ እቺ ናት ከልጅነቴ እስመ አልቦ ነገር ዘይሳነው እግዚአብሔር። ለእግዚአብሔር የሚሳነው ነገር አለ እንዴ? እስኪ ሞክራችኋል? እግዚአብሔርን ፈትናችሁታል? እግዚአብሔር ይሄንን አይችልም ብላችሁ እንደው ይችል ይሆን ብላችሁ ጠርጥራችሁት የምታውቁት ነገር ይኖር ይሆን? ለእግዚአብሔር የሚሳነው ነገር የለም። ልክ ይሄንን ስትሰማ ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኛል። ስለዚህ እውነት ነው። ሲታይ ሁኔታው ምንድን ነው? የማይቻል ነው፣ የማይመስል ነገር ነው። ቅድም እንዳልኳችሁ አሁን እንዴት እንደተወለደ ልደቱን መዘርዘር አልችልም። እኔ ራሱ እንኳን ሲጽፍ ዮሐንስ ኢየሱስ ተወለደ ለማለት ምንድን ነው ያለው? ቃል ስጋ። ግን ቃል ስጋ ሆነ ከማለቱ በፊት የጠቀሳቸው ነገሮች አሉ። ለሰው የማይቻል ለእግዚአብሔር አሜን። እስኪ ይህንን በሉኝ። ለሰው የማይቻል ለእግዚአብሔር ይቻለዋል። እርግጠኛ ናችሁ? ማንም የማይችለውን እግዚአብሔር ይችላል። እግዚአብሔር የሚያቅተው የለም። ለእግዚአብሔር የሚሳነው ነገር የለም። ቃል ስጋ መሆን የሚችለው እግዚአብሔር ይሁን ሲል ብቻ ነው። እግዚአብሔር ይሁን ካለ ቃል ስጋ ይሆናል። እግዚአብሔር ካዘዘ ሁሉ ነገር ይፈጸማል። ብቻ እግዚአብሔር ቃል ይስጠን። ብቻ እግዚአብሔር ይናገር። ዋናው ድምፁ ከማን ይምጣ? ትእዛዙ ከማን ይምጣ? እግዚአብሔር ሰማይን አዛለሁ ይላል አይደል? ስለኛ እናገረዋለሁ፣ ምድርንም ምን አደርጋለሁ? እናገረዋለሁ። እግዚአብሔር ሰማይና ምድርን ያናውጣል። ፈቃዱን ይፈጽም ዘንድ ቃሉን ወደ ተግባር ያመጣ ዘንድ እግዚአብሔር ሰማይና ምድርን ያናውጣል። ይሄንን ስላችሁ በግል ህይወታችሁ እንኳን በእናንተ ህይወት እንኳን አንዳንዱ ነገር እግዚአብሔር ተናግሯችሁ የማይሆን ከመሰላችሁ እግዚአብሔር ያደርገዋል።
ሰማይና ምድርን ማናወጥ ካለበት እግዚአብሔር ዛሬም ሰማይና ምድርን ስለ እያንዳንዳችን ያናውጣል፣ እግዚአብሔር ስለሚችል። ዮሐንስ ሊያሳየን የፈለገው የጉዳዩን ረቂቅነት ነው። አይመስልም፣ አይመስልም ግን ይሆናል። ሲጀምር ቃል ስጋ ሆነ አይልም አይደል? ቁጥር 14 ላይ ነው ቃል ስጋ ሆነ ሲጀምር እንደዛ አይልም። ቃል ስጋ ከመሆኑ በፊት አስቀድሞ የነበረ ነው ይለናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ነበረ? እግዚአብሔር ነበረ። ኢየሱስ ቃል ነው አይደል? የተወለደው ስጋ የሆነው ማን ነው? ኢየሱስ ነው አይደል? ከሶስቱ አካላት አንዱ ነው አይደል? ስጋ የሆነው ማን ነው? እሱ ቃል ኢየሱስ። እግዚአብሔር ይባረክ። ያ ከመጀመሪያው የነበረው ቃል የሆነው ከእግዚአብሔር የሆነው እግዚአብሔር ምን ሆነ ይላል? ስጋ ሆነ። ተመልሼ ልምጣ እግዚአብሔር እንደሚችል ለመናገር ስብከቴን መልሼ ላድርገው አይደል? ግን እስኪ አንዳንድ ነገሮችን እንይ። ይሄ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ይሄ ከመጀመሪያው ከእግዚአብሔር ጋር ነበረ፣ እግዚአብሔር ነበረ የተባለውን ቃል ዮሐንስ በዚህ ብቻ አያስቀምጠውም። የተወለደው ሕፃንን እንዴት አድርጎ ያስቀምጠዋል መሰላችሁ? ሁሉ በእርሱ ሆነ። በዚያ ሕፃን በበረት በግርግም በተወለደው ሕፃን ሁሉ ሆነ። በቃ ይሄ ነው ቴዎሎጂያችን፣ ይሄ ነው አይደል? ብዙ ነገር እኮ ልንጨምር ልንቀንስ እንችላለን። በቃ ዛሬ ልደቱን ልናስብ በተሰበሰብነው በዚህ ሕፃን፣ ዛሬ ግን ሕፃን አይደለም ብለናል። ዛሬ የት ነው? በአብ ቀኝ አለ። ስለኛ ምን እየሆነ እየታየ፣ ስሙ ይባረክ። ደግሞ በዛ ለኛ ምን እያዘጋጀ? ስፍራ እያዘጋጀ፣ ስሙ ይባረክ። ግን ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ስለዚህ ዓለማት የተፈጠሩት በእግዚአብሔር ቃል ነው አይደል? ዓለማት የተፈጠሩት በኢየሱስ ነው። አሁን የስህተት ትምህርቶች የሚባሉት ከመጀመሪያው ዘመን ጀምሮ እስከ አሁኑ ዘመን ድረስ የሚነሱት ማ ላይ ነው? ኢየሱስ ላይ ነው። በቃ የኢየሱስን ነገር የማፍረስ የኢየሱስን ነገር የማጥራት ስራ ነው የስህተት አስተማሪዎች ብዙ ጊዜ ትግላቸው፣ ሩጫቸው። ኢየሱስ እግዚአብሔር ነው። ኢየሱስ ጌታ ነው። ኢየሱስ የሁሉ ፈጣሪ ነው። በእርሱ ሁሉ ሆኗል። ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ምን ነበረች? ሕይወት ነበረች። ሕይወትም ምን ነበረች? አዎ። ስለዚህ ጨለማችንን ያበራው ማን ነው ማለት ነው? ለዛ እኮ ነው በጨለማ የሚሄድ ሕዝብ ታላቅ ብርሃን አየ። አሜን። ዓለም በጨለማ ተይዛ በነበረችበት ጊዜ፣ ዓለም በድቅድቁ ውስጥ በነበረችበት ጊዜ ለዓለም የሚያበራ እውነተኛ ብርሃን ፈነጠቀ። እውነተኛ ብርሃን በቤተልሔም ከተማ ተወለደ። ስለዚህ የሕዝብ ሁሉ ጨለማ ተገፈፈ። ኢየሱስ ምን ስለሆነ? በጨለማ የሚያበራ እውነተኛ ብርሃን ስለሆነ። ይሄንን ካላመናችሁኝ አለና ዮሐንስ መለስ አለ። አንድ ዮሐንስ የሚባል ሰው ነበረ ከእግዚአብሔር የተላከ፣ እግዚአብሔር አስቀድሞ መንገድ ጠራጊ አድርጎ የላከው አንድ ሰው ነበረ። ከዚያ እሱ ይልና ሁሉ በእርሱ በኩል እንዲያምኑ፣ ስለዚህ ስለፈነጠቀው ብርሃን፣ ስለዚህ የሰውን ሁሉ ጨለማ ስለገፈፈው ብርሃን ይመሰክር ዘንድ ለምስክርነት መጣ። አሜን። ዮሐንስን ያድርገን፣ ዮሐንስን ያድርገኝ እኔን፣ ዮሐንስን ያድርግህ ወንድሜ፣ ዮሐንስን ያድርግሽ እህቴ። በቃ ስለ ብርሃን እንመስክር። ዛሬ ብዙ የምናወራቸው ነገሮች አሉ። ብዙ እጅ ባፍ የሚያስጭኑ ነገሮች አሉ። ግን ስለ ብርሃን አውርተን እንሙት። አሜን። በቃ ጨለማችሁን ገፎታል ኢየሱስ እንበል። ነገ ጠዋት ስንነሳ በየደረስንበት ጨለማ ውስጥ አይደለህም፣ ጨለማ ተገፏል። ምክንያቱም ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጥቷል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጥቷል። እዚህ ጋር ይመጣ ነበር ይላል። ለእኛ ግን አሁን የገባን ነገር መጥቷል። ዮሐንስ እንደዛ ብሎ ቢመሰክርም ኢየሱስ ግን መጥቷል። ምንም እንኳን ኢየሱስ ዛሬም ዓለሙ ባያውቀው፣ ዛሬም ብዙ ሰዎች ሊገነዘቡት ባይፈልጉ፣ ዛሬም የእሱ ነገር ቢያንገሸግሻቸውም፣ ነገር ግን ኢየሱስ መጥቷል። ኢየሱስ ጨለማውን ገፎታል። ጨለማችን ተገፏል። በጣም በሚገርም ሁኔታ እኛ ጴጥሮስ ሲነግረን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ንገሩ ነው የሚለን አለ። በቃ ወጥታችኋል፣ ከጨለማው ወደሚደነቅ ብርሃን ወጥታችኋል። ጨለማችሁ ተገፏል። እዚህ ሂዱና በጎነቱን ተናገሩ። ጨለማዬን ገፎታል። አሜን። በጨለማ ውስጥ አንተንም ጨለማህን ገፎታል። ለምን በጨለማ ትመላለሳለህ? ወደ ብርሃኑና ብርሃኑ ያበራልሃል ብለን ልንናገር ያስፈልጋል ማለት ነው።
ስለዚህ ብዙዎች አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ የልጅነት መብትን አግኝተናል። አሜን። ሰዎች አልተቀበሉትም፣ እኔ ተቀብዬዋለሁ። እስኪ ጌታን የተቀበለ አዎ፣ በቃ ተቀብለነዋል አይደለ? ያ የምንፈራት ቃል ስለሆነች ነው። በጣም የምንፈራት የነበረችው ቃል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ እነሱ የእግዚአብሔር ልጆች ናቸው። እንደውም አወላለዳቸው የተለየ ነው አይደለ? እንዴት ነው? ከእግዚአብሔር የተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ የተወለዱ አይደሉም። እንደውም ልንገራችሁ ካላችሁ የእናንተን ብቻ ሳይሆን ራሱ ቃል ስጋ ሆነ። አሜን። ጸጋና እውነትም ተሞልቶ በእኛ አደረ። እግዚአብሔር የመጀመሪያ እቅዱ፣ እግዚአብሔር የመጀመሪያ ሀሳቡ እስራኤላውያንን ሲመርጣቸው የእሱ ልዑል የእሱ ምስክሮች እንዲሆኑ የእሱ ሕዝብ እንዲሆኑ ወደ ራሱ ፈቃድና ዓላማ ሲያመጣቸው እግዚአብሔር ያላቸው በመካከላችሁ አድራለሁ ነው። አልታደሉም እንጂ ለዚያ ያ የሰማይና የምድር ጌታ በመካከላቸው እንዲያድር እድል ሊሰጡት አልፈለጉም እንጂ ብዙ ጊዜ ከመንገዱ ፈቀቅ አሉ እንጂ ማለዳ እየተነሳ ነቢያቶቹን እያመጣ ቢገስጻቸውም ቢነግራቸውም እምቢ ብለው ገፉት እንጂ የእግዚአብሔር ዓላማ በሕዝቡ መካከል ማደር ነበር። ዛሬ ግን ኢየሱስ በመካከላችን አደረ። በእኛ ውስጥ ኢየሱስ አለ። ይሄ ህይወት ይሄ ቤተ መቅደስ የማን ነው? የእርሱ ስለሆነ ስሙ ይባረክ። ስለዚህ እኛ ሁላችን የእግዚአብሔር ቃል እንደሚናገር ከሙላቱ ተቀብለን በጸጋ ላይ ጸጋ ተቀብለን አለ በሙሴ ሕግ ከነበረው ሕግ ይልቅ ጸጋና እውነትን የተቀበልን በጸጋ ላይ ጸጋ አግኝተን የምንኖር ሰዎች ነን። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ኢየሱስ ተወለደ፣ ይሄ ቃል ስጋ ሆነ። አይመስልም፣ የሚሆን አይመስልም፣ ግን ይሆናል። የማይቻል አይመስልም፣ ግን ተችሏል። ዛሬም እግዚአብሔር በሕይወታችን ያን ያደርጋል። ዛሬም በእኛ ሕይወት እግዚአብሔር የማይቻለውን እንዲቻል ያስችሏል። በቃ አይቻልም ያልነውን ዛሬም እግዚአብሔር ያስችላል። በእኔ ያደርጋል፣ በአንተ ያደርጋል፣ በአንቺ ያደርጋል። አሜን አሜን ብላችሁ እንድትጮሁልኝ አይደለም፣ ማለት እንዲገባችሁ ስለምፈልግ ነው። ምክንያቱም ባለንበት ዘመን ባለንበት ህይወት በብዙ ውጥረት፣ በብዙ ጭንቀት፣ በብዙ ስቃይ፣ በብዙ ተስፋ መቁረጥ ውስጥ እንደምንገኝ ብዙ ምጥ እንዲያዘን ሁላችንም እናውቃለን። በየዕለቱ በህይወት ብዙ ነገር ምጥ ሆኖብናል። ያለንበት ነገር አንዳንዶቹ ነገሮች በቃ ይሄማ አይሆንም ይሄማ አይቻልም ብለን ተስፋ እንድንቆርጥ ልባችን እንዲዝል ከመንገድ እንድንቀር የሚያደርግ ነው። ነገር ግን እግዚአብሔር ይችላል። በህይወታችን የማይቻለውን እግዚአብሔር ያስችለዋል። ቅድም እንዳልኩት እግዚአብሔር ብቻ ይናገር፣ እርሱ ቃል ካወጣ እግዚአብሔር ያለው ይሆናል። የተናገረንን ሊፈጽምልን እግዚአብሔር የታመነ አምላክ ነው። አሜን። ዮሐንስ ይሄን ነው የሚላቸው። እግዚአብሔር ያለውን ያደርጋል። እግዚአብሔር የተናገረውን ይፈጽማል። እግዚአብሔር ሰዎች ይሆናል ብለው ይጠብቁት የነበረው ነገር በመካከላቸው ሆኗል ሲባሉ ለማመን ቢቸገሩም እግዚአብሔር ያለው ግን ይሆናል። አይደለ? የአይሁድ ንጉሥ ተወለደ ሲባል እኮ ከቤተ መንግስት ጀምሮ ህዝቡ ተናወጠ። ያን የተወለደውን የአይሁድ ንጉሥ ሊቀበለው የሚችል ማንም አልነበረም። የምስራቅ ሰዎች ከርቀት ኮከብን አጥንተውና ኮከብን አንብበው ሲመጡ፣ እዛ ግን ያሉ ሰዎች ያንን ለመቀበል ፈቃደኞች አልነበሩም። ግን ባልጠበቅነውም መንገድ ባላሰብነውም ጊዜ እግዚአብሔር የተናገረውን ያደርጋል። የተናገረንን ሊፈጽምልን እግዚአብሔር አምላካችን የታመነ አምላክ ነው። ወንድሞቼ እህቶቼ፣ በዚህ ያላችሁ ሁላችሁ የቱ ነገራችን ነው በቃ አይሆንም ወይም ደግሞ አይፈጸምም ብለን ተስፋ የቆረጥንበት? በምን ውስጥ ነው ያለነው? የትኛው የህይወታችን እቅድ፣ የትኛው የህይወታችን ክፍል ወይም ደግሞ የቱ እግዚአብሔር የተናገረን ነገር ነው በቃ አይ በቃ እግዚአብሔር የተናገረ መስሎ የነበረ ሁኔታዎችን ሳያቸው ግን የሚፈጸሙ አይመስሉም፣ ነገሮቹ ግን ይሄን ነገር የሚያሳዩ አይደሉም ብለን ልባችን የዛለበት የቱ ነገር ነው? አይፈጸምም ብለን ተስፋ የቆረጥንበት ነገር ምንድን ነው? እስኪ በዚህ መንፈስ እያለን ሁላችን እስኪ በጸሎት እንሁን። እግዚአብሔር የሚናገራችሁ በዚህ ሰዓት ላይ ወደ እኔ እናንተን እያገለገልኩ ወደ ህይወቴ እያመጣው ነገር እንዳለ መሰክርላችኋለሁ። ለእናንተ እየሰበኩኝ ወደዚህ እያወራው ጌታ መንፈስ ቅዱስ ግን በውስጤ ያስቀምጥ ነበር። እኔን እየሰበኩ ከተናገረ የተሰበካችሁትን እናንተንማ እንዴትስ እግዚአብሔር አይናገር? እህቴ የተናገረሽን ነገር፣ ወንድሜ የተናገረህን ነገር፣ እስኪ አሁን እግዚአብሔር ያለንን ነገር ልባችን የዛለበት፣ ተስፋ የቆረጥንበት፣ የደከምንበት፣ በቃ ይሄማ ብለን የዛልንበትን ነገር እግዚአብሔር ይችላል። እግዚአብሔር ያደርገዋል። እግዚአብሔር ካለው ይሆናል። ብቻ እግዚአብሔር ይበል።